ሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ። ላለሁኝ ለቤቴ አዲስ የሆናችሁ like፣ subscribe፣ share አድርጉልኝ። ምግቤ ከተመቻችሁ ከወደዳችሁት ዛሬ የማሳያችሁ ሁለት አይነት سمك አሰራር ነው፣ አሳ ማለት ነው። አንደኛ አይነት የዚህ ይሄ ትላልቁ አሳ ነው። በደንብ አጥርቼ አጥቤዋለሁ ማለት ነው። ጸድቷል አጥቤ። ይሄ በዘይት የሚጠበሰው ነው። ይሄ በዘይት እጠብሳለሁ ማለት ነው። ይሄ እዚህ ማሳያችሁ ሲያድያ ይባላል። سمك ሲያድያ ይባላል። ከሩዝ ጋር ነው የሚሰራው እና ያው ሁለት አይነት سمك ነው የሚሰራው ማለት ነው። ተከታተሉኝ። እዚህ እንደምታዩት ነጭ ሽንኩርት አዘጋጅቻለሁ። ይሄ እንደምታዩት ነጭ ሽንኩርት እዚህ አድርጌያለሁኝ። ያው በዛ መብዛት አለበት ነጭ ሽንኩርት። ቅመም እዚህ እንደምታዩት ቅመም አዘጋጅቻለሁ። ያው ቅመሙ ሁለት አይነት سمك ስለሆነ ብዙ ነው። አንደኛ ካሙን በምንበላው ምግብ 2 ማንካ በትላልቁ ማለት ነው። ኩዝበራ በትላልቁ 3 ማንካ አድርጌያለሁ። እዚህ بهارات مشكل ም 3 ማንካ በትልቁ፣ እዚህ ጋር فلفل أسود ቁንዶ በርበሬ ማለት ነው 2 ማንካ ጨምሬያለሁ። አንድ ላይ ጨምረዋለሁ ማለት ነው። ያው ቅመሙ መብዛት አለበት ምክንያቱም አሳው ብዙ ስለሆነ ማለት ነው። ከዛ ዘይት ጨምራለሁ። ዘይት ጨምራለሁ። አለካውም ዘይቱን ያው እንደ ብዛቱ እንደ አሳው ብዛት ነው። ትንሽም ከሆነ ትንሽ ብዙም ከሆነ ብዙ ነው የምትጠቀሙት። እዚህ እንደምታዩት ጨው ጨምራለሁ። ጨውን በዛ ማለት አለበት እንዳያንሰው። ከዛ خل ጨምራለሁ። خل ም እንደዛው ሎሚ ስለማልጠቀም خل ብዙ አደርጋለሁ ጨምራለሁ። خل ብዙ ነው የምጨምርበት ምክንያቱም خل ስንጨምር በጣም ጣዕም ይኖረዋልና እንትኑ ስንሰራው። ከዛ ይሄ ሁለቱንም አንድ ላይ አደባልቀዋለሁ ማለት ነው። ሁሉንም ቅመሙንም ነጭ ሽንኩርቱንም ሁሉንም አንድ ላይ ማለት ነው። እናንተ ትንሽ ከሆነ የምትሰሩት አሳው ትንሽ ትንሽ በሻይ ማንካ ሁለት ሁለት ማንካ ታደርጋላችሁ ቅመም። ያው እኔ ግን ብዙ ስለምሰራ ብዙ ነው ቅመሙ እንዲበቃኝ ነው ሁሉም ማለት ነው። እና ይሄን ይመስላል። አንድ ላይ እንደዚህ አዋህደዋለሁ። ግን ጨው እንዳያንስባችሁ ምናምን ቀመስ ትቀምሱታላችሁ ትንሽ። ይኸው እንደምታዩት አንድ ላይ አሳውን እዚህ አንዳንዱን እየጨመርኩኝ በደንብ አድርጌ ቀባዋለሁ ማለት ነው። ቅመሙን እዚህ ውስጡንም በደንብ አድርጌ እንደዚህ በደንብ መቀባት አለበት። እንዲህ ያው እኔ ብዙ ስለሆነ ነው። ሁለቱንም አንድ ላይ ነው የማደባልቀው ማለት ነው። ልክ እንደዚህ እያደረኩኝ ከሁለቱም በኩል ይሄንን ለሁለት ስንጥቅ ታደርጉታላችሁ። ምክንያቱም ቅመሙ እዚህ ሲገባ ሲጠበስ በዘይት ስንጠብሰው ይጣፍጣልና ቅመሙ ውስጥ ይገባል ማለት ነው። ብዙ ጊዜ አሳ ስትሰሩ እንደዚህ አድርጋችሁት ብታሳድሩት የበለጠ ይጣፍጣል። እንትን ይወስዳል፣ ጣዕም ስለሚወስድ ማለት ነው። ልክ እንደዚህ በደንብ አድርጋችሁ ይሄንንም ውስጡንም በደንብ ትቀቡታላችሁ። ይሄንንም እንደዚህ በደንብ ይቀባል። አሁን ይሄንኛው ሲያድያው እንደምታዩት እሱ ቀስ እያደረኩ እንደዚህ እንትን እለዋለሁ። አንዳንዱን በደንብ ቅመም እንዲወስድ ማለት ነው። ይሄን አንዳንዱን እጨምራለሁ። አንዳንዱን ከጨመርኩት ቅመሙ በደንብ ይዋሃዳል። አንድ ላይ ካረኩት ግን ጣዕሙ አይኖረውም። ልክ እንደዚህ ቀስ ብላችሁ እሾህ ስላለው እንዳይወጋችሁ ጥንቃቄ ያስፈልገዋል። እንደዚህ አንዳንድ ከሆነ ሲያድያ ስንሰራ የዚህ አይነት ሰመክ ቢመረጥ ቆንጆ ነው። ምክንያቱም በዘይት ስለሚጠበስ የዚህ አይነት ሰመክ ቢሆን አሪፍ ነው። ልክ እንደዚህ አይነቱ ሰመክ ከሆነ ቆንጆ ነው። ስትጠብሱትም ያው ከሩዝ ጋር ስለሚሰራ እሱ ቆንጆ ነው። የዚህ አይነቱ سمك የሲያዲያ ብላችሁ ስትገዙ ያው سمك ቦታ ይሸጣል። አሁን ይኸው እንደምታዩት ሁሉንም አንድ ላይ አደባለቅኩት ማለት ነው። ያኛው ከታች ይሄኛውን ከላይ አስቀምጨዋለሁ። ለሰሃኑም ለቃውም እንዲበቃልኝ ነው። ብዙ ስለሆነ ለየብቻ አላረኩትም። ቅመሙ ግን ያው አንድ አይነት ነው። ይኸው ልክ እንደዚህ በዚህ መልኩ አዘጋጅቸዋለሁ። ያድራል ማለት ነው። ይሄ ያው ልክ እንደዚህ ሆኖ ካደረ ሲጠበስ በዘይት በጣም ነው የሚጥመውና ይሄን ይመስላል ተትቢላው። ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አድርጉልኝ። ውድ ሀገሬ ልጆች አበረታቱኝ። አዲስ ጀማሪ ነኝ። ይሄን ይመስላል ተትቢላው። ይሄው እንደምታዩት ሽንኩርቱን በዘይት ጠብሰዋለሁ። ሽንኩርቱን በረጃጅሙ መትሬ ያለው ከትፌ ቡኒ እስከሚሆን ድረስ በዘይት ጠብሰዋለሁ ማለት ነው። ሰያድያ ሲሰራ ያው ሽንኩርቱ በዛ ማለት አለበት። ሽንኩርቱ በዛ ካለ ሩዙም ስለሚጣፍጥ ማለት ነው። ይሄ ቡኒ እስከሚሆን በደንብ እስከሚቀላ ይጠበሳል በዘይት። ከዛ በኋላ በ خلاط ፈልጠዋለሁ ማለት ነው። ያለውን አብረን እናያለን። ቡኒ እስከሚሆን እጠብሳለሁ። ይኸው እንደምታዩት ቡኒ እየሆነ ነው። ያው በደንብ ነው ቡኒ መሆን ያለበት። ምክንያቱም ስፈጨው በመፍጫው ሩዙ ቡኒ መሆን አለበት። ይሄ ሲፈጭ ውሃ ጨምሬ ሩዙ ቡኒ መሆን ስላለበት በደንብ ቡኒ መሆን አለበት። አሁን ገና ትንሽ ይቀረዋል። ውድ ሀገሬ ልጆች ያላችሁን አስተያየት comment አስቀምጡልኝ። Like፣ subscribe አድርጉኝ። የተለያዩ ምግቦችን አቀርባለሁ። አበረታቱኝ። አያችሁት? በጣም ቡኒ ነው የሆነው። አሁን ትንሽ ይቀረዋል። ውሃ ጨምርበታለሁ። ውሃ ጨምሬበታለሁ። ይኸው እንደምታዩት ውሃ ጨምሬበታለሁ። ይሄን ይመስላል። እዚህ ጋር خلاط አቅርቤያለሁ። እኸልጠዋለሁ በ خلاط ማለት ነው። ይኸው እንደምታዩት ቡኒ ሆኗል። በ خلاط ፈጭቸዋለሁ። እዚህ ማጥለያ ላይ ገለብጠዋለሁ ማለት ነው። ይኸው እንደምታዩት አጠለልኩት በማጥለያው ማለት ነው። በሰሉ እንዳይገባብኝ ይኸው ቡኒ ሆኗል። ያው ሩዙም ሲሰራ ልክ የዚህ አይነት color ነው የሚሆነው። ይታያችኋል። ቡኒ ነው። በጣም ቀላል ነው፣ ሞክሩት። ይህን ትንሽ ውሃ ጨምሬ ሩዙ እዚህ ጋር ነው የምጨምረው ማለት ነው። ይሄ ነጭ ነጭ የሚታያቸው ዘይቱ ነው። ነጭ ነገር የለውም፣ ቡኒ ነው። ይኸው እንደምታዩት አሳው በዚህ መልኩ ያው ተብየዋለሁኝ። ልክ አንዳንዱን ይሄን ትላልቁን አንስቼ በዱቄት ዱቄት ነው የምንጠቀመው ስንቆላ በዘይት ማለት ነው። ዱቄት በደንብ እናደርግበታለን። እንደዚህ ዱቄት መሆን አለበት። ዱቄት ይሆናል። ከዛ ያው እንደምታዩት ልክ እንደዚህ አዘጋጀዋለሁ ማለት ነው። ዱቄት እያደረግኩኝ አንዳንዱን አንዳንዱን እንደዚህ አድርጌ በዚህ መልኩ ታራግፉታላችሁ። ካደረጋችሁ በኋላ ያው በዘይት እጠብሰዋለሁ ማለት ነው። ልክ እንደዚህ አዘጋጀዋለሁ። ያው ዱቄት አድርጌበታለሁ፣ ቅመሙን አንድ ላይ አድርጌ ማለት ነው። ይሄኛው ሲያዲ ያ የምላችሁ ይሄ ነው። ይሄ ትላልቁ ነው። ልክ በዚህ መልኩ ነው የሚቆረጠው። እሱንም እንደዛው ዱቄት ነው የማደርግበት። በደንብ አድርጌ ዱቄት አደርግበታለሁ። አውት እዛው ውሃው ብረት ድስቱ ላይ የነበረው ውሃ ሩዝ ጨምሬበታለሁ። ሩዝ ተጨምሮበታል፣ ይበስላል ማለት ነው። ሩዙ ይበስላል። ያው ቡኒ color ነው የሚሆነው ሩዙ ታውታላችሁ። ሲበስል ልክ እንደዚህ ቡኒ ነው የሚሆነው። በዚህ መልኩ ጨምሬዋለሁኝ፣ ይበስላል ማለት ነው። ይኸው እንደምታዩት አሳው ያዘጋጀሁት እንግዲህ በዘይት እጠብሳለሁ ማለት ነው። እዚህ ጋር ዘይት አዘጋጅቻለሁ። ቀስ አድርጋችሁ ነው የምትጨምሩት፣ ዘይት ወደ ላይ እንዳይተንባችሁ። ብስሚላ ቀስ አድርጎ ይኸው እንደምታዩት አሳው እየበሰለ ነው። በዘይት የጠበስኩት ግን ዘይት ላይ በጣም ጥንቃቄ ያስፈልጋል። እውነት ስታወጡትም ቀስ እያላችሁ እንደዚህ ቀስ ብዬ ነው የማወጣው። እዚህ እንትን ላይ ማጥለያ ላይ አስቀምጠዋለሁ ዘይቱ እንዲንጠፈጠፍልኝ ማለት ነው። ግን ልክ እንደዚህ ሲንጠፈጠፍ አወጣዋለሁ ማለት ነው። እዚህ አስቀምጠዋለሁ። ያው ሌላውን መልሼ ቢሆን ቀስ ብሎ ጥንቃቄ ያስፈልገዋል። አሳውን ስትጨምሩ በጣም ነው ወደ ላይ ዘይቱ የሚተነውና ቀስ ብሎ መውጣት አለበት። ይህንንም እንደዛ ልክ እንደዚህ አድርጋችሁ በጣም high ከሆነ ዘይቱ በጣም ከፈላ ልክ አሳውን ስትጨምሩበት ይተናልና ወደ ላይ ዘይቱ ጥንቃቄ ያስፈልገዋል። ዘይት ስትጠብሱ ውድ ሀገሬ ልጆች ቀስ ብላችሁ ማለት ነው። ይሄ እንደምታዩት ይሄ በስሏል። አያችሁት? ቆንጆ color አለው፣ በስሏል። ከዘይቱ አውጥታችሁ እዚህ ላይ ማቅጠፊያው ላይ ስታስቀምጡት ዘይቱ ይንጠፈጠፋል ማለት ነው ወደ ታች። ይሄው የምታዩት ይሄ የእንትኑ ነው። ያ ዱቄት አድርጌበታለሁ። እዚህ የዱቄት አላረኩበትም። ምናልባት ዱቄት ካረኩበት ማድረግም ትችላላችሁ። ግን ዱቄት ከተደረገበት ትንሽ ሲበሉት ለየት ያለ ጣዕም ስላለው ይሄ ዝም ብዬ እስከ ዘይቱ ከቅመሙ ላይ አንስቼ ነው የምቆላው ማለት ነው። ልክ እንደዚህ አንስቼ ዘይቱ ላይ ጠብሰዋለሁ። ልክ እንደዚህ ጠብሰዋለሁ ማለት ነው። እንዳልኳችሁ ጥንቃቄ ያስፈልጋል። ዘይት ውድ ሀገሬ ልጆች ቀስ ብላችሁ ነው መስራት ያለባችሁ። ስለዚህ ይሄ ቅመሙ እንዳለ እዚህ ዘይቱ ላይ ጨምረዋለሁ። ይጠበሳል በዘይት። እንደሚችለው ያክል ማለት ነው። እንደምታዩት ያው ትናንትና ነው፣ ለአንድ ቀን ሙሉ ቀን ነው ቅመም ውስጥ ያስቀመጥኩት። ምክንያቱም በጣም ጣዕም ይኖረዋል፣ ቆንጆ ነው የሚሆነው እና ሲበሉት ይጣፍጣል። ወዲያው ቅመም አድርጋችሁ ብትሰሩት እንትን ይላል፣ ማነው ጣዕም አይኖረውም። ይሄ ግን አያችሁት ማሻአላህ ነው። ይሄ እንደምታዩት ማጥለያ ላይ አስቀምጨዋለሁ፣ ረጃጅሙ ተጠብሶ ማለት ነው። ይሄው የምታዩት ማሻአላህ ነው። በዚህ መልኩ ቡኒ ሆኗል ሩዙ። ይሄ እዚህ የጠበስኩት አለ። ቀስ አድርጌ አነሳውና ከላይ አስቀምጠዋለሁ ሩዙ ላይ ማለት ነው። ልክ እንደዚህ የተጠበሰውን እንደዚህ ጠብሼ ያችሁት መሻላ ነው። ይሄን ይመስላል። ቦሃ ሩዝ ሲያዲያ ማለት ያው ይሄን ይመስላል። በጣም ቆንጆ ነው፣ ሞክሩት። ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe አድርጉልኝ ውድ ሀገሬ ልጆች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄኛው ሌላው ሰመክ ሳላሳያችሁ ይሄ ነው ሰመኩ። ሌላው ያው ቅድም ረጃጅሙ የጠበስኩት ማለት ነው።